ሰኢድ?
ማንን ጠይቆ?
በራሱ መንገድ ጠይቆ። እሱን ከባልሽ ጋር ትጨርሻለሽ።
ላስረዳት ሀቢባ።
እኮ ሀቡ አንተ ቆይ ሀቡ ጋር ላውራ።
እኮ አንድ አዳምጪኝ።
ቆይ አንተ ራስህ እስኪ እሷ ጋር ላውራ።
ሁላችንም እዚህ ጋር ተነጋገር። አዳምጪኝ እናቱ፣ እኔን አዳምጪኝ።
እና አትበል አንተ።
አንድ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዛህራ ኬቴ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ መግቢያ ላይ እንዳያችሁት አንድ ቪዲዮ ይዤላችሁ ብቅ ብያለሁኝ። እስቲ እስከ መጨረሻው ልጋብዛችሁ፣ አብራችሁን ቆዩ።
እኔ ያገባኝ ይኸውልሽ፣ 1000 1000ውን
ካላገባ ዝም ብለህ አላህን ፍራም። በመጀመሪያ አንተ አላህን ፍራ። የሰውን ነፍስ የሚያውቀው ፈጣሪ ራሱ ብቻና ዝም ብለህ አታብካ።
እሱን እኔ ያገባኝ mute ታረጊያት
ላ
ሀቢባ ልናገርና ከዛ በኋላ
እሺ።
ለምን አገባው ሲጀመር አታውቀኝ አታውቀው ካወቀው ስለሱ ጨርስ። እኔ አታውቀኝ።
ስለዚህ አንዴ mute አድርጊና አይሻ እናዳምጠው።
እሱን ጎትቼ በደንብ ያገባኛል።
ሲጀመር አንተ ማን ወኪል አደረገ? የፍርድ ቤት ውክልና ካለው ያውራኝ።
mute አድርጊያት።
Okay፣ ከዛን ውጭ ግን ሀቡን
እንዴ እየሰማችኝ ነው? Mute አንስታ እንዳታቋርጠ። አንደኛ ነገር ይሄ ልጅ እኛ ጎትተን ስናመጣው ያን ጊዜ መጣ፣ እንደዚህ እንደዚህ እባክህ እየተባልኩ ነው አስገባኝ ብሎ ከቴሌግራም group አውጥቶ እኔን እንትን ብሎ እኔ ነኝ እዚህ ቤት ጎትቻ ያመጣሁት። መጣ፣ እንደመጣ ሁሉን ህዝቡን አክብሮ ገንዘቡን ሰጥቷል እንደምታውቁት። በዚህ አጋጣሚ ላይ ሁላችንም አሁን እችኛይቱ ልጅ ሂዊ የምትባለው መታ ቤተሰቦቿን ገደለች አይደለ? አሁንም እቺ ልጅ ባሏን መታ እንደዛ አፈራግጣ ስንት ሰዓት ነው እኛ ራሱ ቁጭ ብለን ራሳችን የታመን የተጠየቀውን ነገር ሁሉ ሰጠ። ንጹህ ሰው ነው ሰውየው። እሺ ከሰጠ በኋላ ራሳችሁ አማዛችሁ መዛችሁ ምን ብላችሁ ኒካ አንቺ ሙስሊም ሙስሊም አይደለሽ ልጅቱን ስጭ ስትባይ እኔ አንድና አንድ ያዝኩት ሀቢባ ምን አልሸት ያን ቀን ገንዘብ እንዳይዋጣልኝ ነው እንደ አንቺ እንደዚህ የምትዩ ገልምጠሽ የሆነ ስድብ እሷ ትዕግስት ስላላት እንጂ እኔ ብሆን አባራታለሁ። ያንን አልሽ፣ ቀጠልሽ። ሙስና የበላ ሰው አጋልጬ ልጅም እኔም መግባት አንችልም፣ እዚህ ሆኖ ማደግ ያለባት አልሽ። እነዚህን ነገሮች ያዙ። ይህንን ነገር እነዚህን ነገሮች ለምን አንቺ ነሽ ወይ ብዬ ተናግሬያለሁ። አንቺ ነሽ ሙስና የምታጋልጪ ምን ስለሆንሽ ነው? እኛ ራሱ ሀገር ውስጥ እየኖርን ነው ተደብቀን እንኳን አንቺ ብዬ ተናግሬያለሁ። ጉዱ ወደኋላ ላይ አሁን በቅርብ ቀን መጣ። በዚህ አባቱ ቅርብ ቀን ነው ያለፈው። እሷ ራሱ ታውቃለች፣ ነግሮኛል። የሞተ ቀን ነው እሱ record አድርጎ ነገረኝ። ከዛን ምን ተፈጠረ? አሁን ኒካ እስከ ፊርማው እስከ ፎቶሽ እስከ ምንሽ ይዞ መጣ። ከዚህ በኋላ ልጅን በምቀበለው እቀበላለሁ። ሚዲያ የሚባል ነገር ከዚህ በኋላ ለህዝብ ክብር ብዬ ነው የመጣም። ሚዲያ የሚባል ነገር አልመጣም። እሱ በሀላል አባትሽን ደውሎ ምናምን ነው እኔ ደውዬ ጠይቅ
አንቺ ማትረቢ
የሚያውቀው ነገር የለም። ልጅቱም ሁሉ እዚህ የሚያውቀው ነገር የለም። ልጅቱም ሁሉ እዚህ ሚዲያ ላይ አስወጥተሽ በአንቺ ምክንያት እቺ ዲቃላስ ብለሻታል አይባልም። እሱ ግን የሐቁ ልጁ ናት። እኛ እስከምናውቀው እዚህም ሌላ ሰው አስገብተን መጠየቅ እንችላለን። በጣም ያዘነው ግን እዚህ ጋር የምታውቁት አባቷ ነው ደውሎ ያሳሰራት። የሰፈሯ ልጅ ኒካ ያላት ኒካ አላት። እች ልጅ የሰፈሯ ልጅ ባላላት ኒካ አላት። በኒካዋ ላይ ነው የታሰረችው። እየሰማችሁ ነው ይሄንን ጉድ። ልጅሽን ይዞ ይግባ ለቤተሰቦች ይስጥልሽ ስትባል ግን እሷ ሽምጥጥ አድርጋ ሙስና የበላ ሰው ልጅንም እዛ ለህይወት ድርር ብር እኔም ይሄንን መጨረስ አልፈልግም። አባትሽን ደውለሽ አባትሽን አሳምነሽ እንድታሰርሽ እሱ ሶስት ምስክሮች አሉ። ሃይማኖቱ የሚፈቅደውን ነገር አሟልቶ ነው የወለደላት።
አንዴ ጆከር እሷንም እንስማት እንዳንጫናት። አይሻ ኒካ አለሽ የለሽም?
እሺ ጨረሰ አይደል? መጀመሪያ ከኒካው በፊት እሱ የተናገረውን ንግግር እኔ ልመልስ ማለት ነው። ሙስና የሰራ ሰው አጋልጬ ሳይሆን እኔ መረጃዬን በሙሉ ማምጣት እችላለሁ። የ13 አመት የእህትና የወንድም የይዞታ መሬት ያለ አግባብ የ83 ተመን ያለው ሰው የእህቱን የየቲሟን መሬት ይዞባት ስለነበረ በፍርድ ቤት ከፍርድ ቤት እስከ ክልል ፍርድ ቤት አለ እኮ እኔ እንትን ያልኩበት ማለት ነው። ከቀበሌ እስከ ክልል ፍርድ ቤት የተረጋገጠ መረጃ እሱም በአዲስ አዋጅ መሰረት ከእንደገና አስቀይሬ በሽጉጥ እና እንትን እንልሻለን እንደሚሉኝ ሁሉ ተናግሬያለሁ። አሁንም አላፍርበትም። እኔ ሙስና አልሰራሁም። ሙስናን ግን አጋልጬን ብቻ ሳይሆን በተግባር ሰርቼ ማንም በሰራሁበት ቀበሌ ሁሉም ያውቃል ስለ ግልጽነቴ እና ታማኝነቴ ማለት ነው። ያመሰግኑኛል።
ሲጀመር ማለት ነው። አጋልጬ ነገር አይደለም የሰካሁበት ተግባር ነው ያረኩት ማለት ነው። ከዛም በተረፈ ደግሞ ኒካ ለሚባለውን ነገር እኔ እናት አንተ ሳትሆን እኔ ነፍሴ የምፈራላት ለራሴ ነው። ሁክሙንም አውቃለሁኝ። ኒካ በኒካ ላይ ምን እንደው መረጃው ማለት ነው። ያገኛችሁት ፎቶ የሰርግ ፎቶ ነው ወይስ ደግሞ በሸሪያ ፍርድ ቤት የጸደቀ ወረቀት ነው ወይስ ምንድን ነው ሲጀመር ማለት ነው። ከዛም በተረፈ ደግሞ እኔ እኮ
አንዴ አይሻ፣ ኒካውን የሚያጠናክርልሽ ነገር ቪዲዮ ተልኮልኝ ትናንትና ያለሽበት ነገር ላይ አልጨምርብሽም ብዬ ተውኩትኝ። ሁሱ የሚባል ኡስታዝ ቤት ገብተሽ ስትጠይቂ ያወራሽው ነገር እና አንቺ እዚህ ጋር የምታወሪው ነገር በፍጹም አይገናኝም። ስንት ሰው ናት እቺ አይሻ እስከምል ድረስ ግን ምንድን ነው እኔ እቺ ልጅ ያለባት ነገር ይበቃታል፣ በቃ ላሽ ልበላት ልተዋት ብዬ ዝም ነው ያልኩት።
ላማሪ አትተወኝም። የምትተወኝ እኮ እውነትና ሀቅን ያኔ ደባብቄ ቢሆንም እንኳ ራሱ ሀቅ እስከ መጨረሻው ድረስ መሄድ አለበት። እኔ ትናንት አይደለም ዛሬ ነው እሱን የጠየቅኩት ማለት ነው። እኔ እስከ ዛሬ ለምንድን ነው ያልኩት?
ዛሬ ጠዋት ነው፣ ዛሬ ጠዋት ነው ዋትሳፕ ላይ record ያወራሽው ታሪክ የአንቺ ታሪክ ነው።
እኔ ማውራት አልፈልግም ያልኩት ምንድን ነው?
እኔም ተልኮልኛል። ልክፈተው።
ቆይ እስኪ ሰብር አድርግ ትንሽ። ማውራት አልፈልግም ያልኩት ራሱ ይህንን ነገር መናገር ስላልፈለግኩ ብቻ ነው ማለት ነው። ይህን ነገር መናገር ስላልፈለግኩ ነው ሁሉን ነገር የተውኩት እኔ ማለት ነው። ስለዚህ እኔ በራሴ ተናግሬ ሁሱ መጨረሻ ላይ ምንድን ነው ያለው? ኒካ የለሽም ነው ያለኝ። እስከ መጨረሻው ሰምተው ከላኩልሽ ማለት ነው። ኒካ የለሽም እንደዚህ ከሆነ ነው ያለው። እኔ ደግሞ የራሴ ቁስልና እውነት አለኝ።
ይኸውልሽ ኒካው ትክክል እንደሆነ ሰኢድ አረጋግጧል።
ያ ህይወት
የኒካ ወረቀቱ ትክክል እንደሆነ ሰኢድ አረጋግጧል። ለዛ ነው ብሬን አምጡ፣ ልጄን በምወስድበት መንገድ ወስዳለሁ፣ በምሄድበት መንገድ ሄዳለሁ፣ ብሬን ብሎ
ችግር የለውም ችግር የለውም። ወረቀት ኒካ ከሆነ ችግር የለውም። ከዘን ሀቅ ነው ዋናው ነገር።
ቢስሚላህ አንድ ሀቢባ፣ አላህ ትዕግስቱን ይስጥሽ። ሌላ አልልሽም። ጥሩ ነገር ለምታደርግላቸው ነገሮች ጥሩ ነገር ይስጥሽ። ሌላ ምንም ምለው ነገር የለም። ግን እችና እች ልጅ እህትማማች ናቸው። እቺ ከላይ የነበረችው ጭፍጭፍ አድርጋ የጨረሰችው እና እችም ሽምጥጥ እኔ የኒካ ወረቀቱ
አንተ ደግሞ አዳምጥ። ወላሂ ማነላ
ተይ እባክሽ ተይ፣ እኔ ውሸታም ሰው አልወድም።
የሰውን ነፍስያ አታውቅም። ወላሂ እኔ እዚህ ላይ የሆነ ነገር ብናገር አዳምጥ።
አንቺ አባትሽ ላይ ደውለሽ ኒካ ሐራም አይደለም።
ሀቡ
አባትሽ ትልቅ ሰው አይደለም።
ኧረ አላህን ፍራ። የኔ አባት የተከበረ ነው። አዎ
ስለዚህ አንቺ ኒካ እያለሽ ሌላ ኒካ ትታሰሪያለሽ። ልጅሽን አላስ ደግሞ አሁን የዋሸሽው ነገር እዚሁ አየር ባየር ሙስና የሆነ ሰው ሊገለኝ ይፈልገኛል አልሄድም ነው ያልሽው። እዚሁ ቤት ዋሸሁኝ እኔ ሀቢባ ዋሸሁ።
በምን እና አንተ በምን አወቅህ? ቆይ እኔ እኮ አንተ ለምንድን ነው የምትከራከረው? ቆይ
እኔ አይደለም ጎትቼ ያመጣሁት።
ወላሂ በማታውቀው ልንገርህ፣ እዛው ፖለቲካ ጋር ገብተህ የምትጨማለቅበት ተጨማለቅ።
አንቺ ስለሌላ
ከሀቅ ጋር ግን አንተ አይደለም የሀቅም ሰው አይደለም፣ ሀቅም ልመሰክር አትችልም ማለት ነው።
አይሻ አይሻ፣ ይኸውልሽ አንዳንዴ ስህተታችሁን አንዴ ጆከር፣ ስህተታችሁን ለመሸፈን አውቃችሁ ሌላ ጸብ ለመፍጠር ፖለቲካ፣ ብሔር፣ ሃይማኖት ውስጥ ለመግባት ትሞክራላችሁ።
እዚህ ስለ ፖለቲካ አይደለም እኛ
ኒካ ነው፣ ስለ ፖለቲካ አይደለም ጉዳዩ፣ ኒካ ነው። ኒካ አስረሽ በኒካ ላይ አይሻ ድረስ ሄጄልሻለሁ አይደለ?
ሀቢባ እሺ እኮ ነው ያልኩሽ። እሺ what is the reason? አዳምጪ።
ሴት ስለሆንሽ ከጎንሽ ቆሜ፣ እናት ስለሆንሽ እናት ስለሆንኩኝ
አሁን እናት ነኝ፣ ሴት ነኝ ሲጀመር እኔ እኮ ልንገርሽ
ለአይምሮሽ ስል ነው። ዛሬ ጠዋት ይኸውልሽ በጣም የምግባባት ልጅ ዛሬ ጠዋት በዋትሳፕ ሁሱ ቤት ገብተሽ ኡስታዝ ቤት ገብተሽ ስታወሪ record አድርጋ ልካልኝ ወደ አንቺ ያላኩትኝ ደግሜ ያልጠየኩሽ ምንም ያላልኩሽ ላሽ ብዬ ልተው በቃ it's okay የደረሰባት
ተለጥፎልሻል። ሙሉ record ኡ በየቲክቶኩ ላይ ሀቢባ ተለጥፏል እኮ።
ዝም ያልኩሽ። እንደገና ሰኢድ ደግሞ ማለት ነው ኒካው የእውነት መሆኑን ማረጋገጡን ከዚህ በኋላ ሀቢባ በእናትሽ እጅሽን አንሺ ከዚህ ጉዳይ ላይ፣ ገንዘቤን ነው የምፈልገው፣ በቃ ገንዘቤን ሄጄ ወስዳለሁ አለኝ። እሺ በቃ
ይሄ እኮ የገንዘቡ ማሸሻ አንድ መስፈርት ነው። ወላሂ ሀቢባ እኔ ልንገርሽ፣ አንቺ ሴት ነሽ፣ የሴት ልጅ እናት ነሽ፣ እንደ ሴት እያገዝሽ ነው።
መነጋገር አልፈልግም በእናትሽ።
ቆይ
እስኪ አንተ ጣልቃ አትግባ፣ በቃ አይመለከትም። ውጣ። እሺ እኔ እያወራ ያለሁት እሷን ነው። በቃ